ሰላም አለይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰብ ሁኑ። እንደው አብረን እንደግ እንበረታታ ማለት ነው። አላህ ወጥቶ ከሚያስቀር ነገር አላህ ይጠብቀን፣ ከክፉ ነገር አላህ ይጠብቀን። ጓደኛ መስሎ ተጠግቶን መልሰው ከሚያጠቃ ነገር አላህ ይጠብቀን። መጀመሪያ እላችኋለሁ። ዛሬ ደግሞ በአዲስ መጣሁላችሁ እላችኋለሁ። ቤታችሁ ውስጥ ወይት ባዶኒስ ወይም ግዝብራ ብዙ ከመጣ እንዳይበላሽባችሁ ይሄ ትንሽዬ እቺን አንድ የተበላሸች ካለች ሙሉ በሙሉ ነው የሚያበላሸው ማለት ነው። እኛንን ይህን ደግሞ ለቅመን እንደዚህ እናወጣዋለን። ይሄ ቆሻሻ ቆሻሻውን እንዳለ እንዲህ እናወጣዋለን። ምክንያቱም ግዝብራር ብዙ አይቀመጥም፣ ቶሎ ቶሎ ነው የሚበላሸው። በቀን ቀን ማየት አለብን፣ ፍሪጅ ውስጥ ከሆነ ማለት ነው። አንድ ቀን አይታችሁት አንድ ቀን ያላያችሁት ከሆነ እንዳለ ነው የሚበላሸው። ስለዚህ እኛም ደግሞ ያው አደራውንም የኛ ስለሚሰጡን ይህ ቆሻሻ ነው አሁን አደራውንም የኛ እነሱ ያው ገዝተው ያመጡታል፣ ፍሪጅ ነው የሚገባው ማለት ነው። ግን አንዳንዴ የሆነ ነገር ሴትየዋ ፈልጋ ስትመጣ ራሷ ወይ ለመስራት ፍላጎት ይኖራታል። አንዳንዴ የሆነ ነገር ልስራ ብላ ትመጣለች። እንዲህ ተበላሽቶ ስታይ መጮህ አይቀርም መቼም ማለት ነው። አዎ ሰው ያለ ግባብ እኮ አይጮህም። የሆነ ችግር ሳያገኝ የሆነ ነገር ሳያገኝ ሰው ዝም ብሎ አይጮህም፣ ታውቃላችሁ ማለት ነው። ስለዚህ እኛ ደግሞ ይህንን እንዲለቃቅመን ቆሻሻውን አውጥተን ብዙ ከመጣ ምን እናደርገዋለን መሰላችሁ? የብዙ ጊዜ እንዲሆነ እንዳይበላሽ ማለት ነው። እኔ ጋ አሁን ሌላም አለኝ ብዙ ስለመጣ ነው። ሴትየዋ ሳታውቅ ሰውየውም ይዞ መጣ፣ ሰውየውም ሳያውቅ ሴትየዋም ይዛ መጣች። ብዙ ስለሆነ ሀራም። ስለዚህ እኔ ምን ማድረግ አለብኝ? ይሄ ቆሻሻውን ለቃቅሜ አውጥቼ ድቅቅ ሳይሆን ዝም ብዬ ጎረድ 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 አድርጌ፣ ያው እዚህ ሀገር ግዝብራር ድቅቅ አድርጎ ሲከተፍ አይወዱም። ይሄ ባዶኒ ሲሆን ሰላጣ ትጠቀማላችሁ። ይሄ ግዝብራር ነው እና የምግብ ያለ ይሄ ምግብ አይጣፍጥም ምንም ቢሆን ማለት ነው። እንደዚሁ ናናም መጥቶልኛል። ናናም ብዙ ስለሆነ ይሄንንም አስተካክዬ እቃዬን ውስጥ ነው የምከተው እላችኋለሁ። አላችሁ እንደዚህ ጥቁር ጥቁሮቹ ማውጣት፣ ይሄ ካላወጣችሁት እንዳለ ያበላሸዋል፣ እንዳለ ነው የሚያበላሸው ማለት ነው። እኛ ደግሞ መጠንቀቅ አለብን። አንደኛ አደራ እስከተሰጠን ድረስ እላችኋለሁ። እዚህ ጋር ይኸው ቆራርጬ ከትፌዋለሁ። አሁንም ይሄንን የእናንተ ያው የእህቶቼ ሀሳብ አስተያየታችሁ እናንተ ደግሞ እስቲ ከእኔም ደግሞ የተሻለ የምትነግሩኝ ይሆናል ብዬ እናንተ ጋር መጣሁ ማለት ነው። ይህንን ቢቀንጥሱት ይህን ከመቀጠሳችሁ በፊት እናንተ ያው ታጥቦ አይገባም፣ ታጥቦ አይገባም። ምክንያቱም ሲታጠብ ይበላሻል። እኛ ግን ምን ማድረግ አለብን? ታጥቦ ፈላጀር ሳይሆን freezer ማለት ነው። Freezer ውስጥ ካደረጋችሁት እስከ መቼም አይበላሽም። ግን አጥባችሁ ፈላጀር ታች ፈላጀር ካደረጋችሁት እንዳለ በአንድ ቀን ነው የሚበላሸው። ስለዚህ እቺ ጫፏን እንዲቆርጣችሁ ታነሱትና አያስፈልግም። ቆሻሻውን ከለቀማችሁት በኋላ እንዲህ ዝም ብላችሁ ጎረድ ጎረድ ማለት ነው። ጎመን መሰለኝ እኮ የአገሬ ለምን እንዲህ አላችሁ ማለት ነው። ይህ እናጥበዋለን። ይህንን ታነሱታላችሁ። ምክንያቱም ውስጥ ውስጡ አይጠፋም። አያችሁ አሁን ለቀምኩት ብያለሁ፣ ግን ይኸውት ውስጥ ውስጡ አይጠፋም አለ ቆሻሻ ብዙ ማለት ነው። ይሄ እንዳለ ነው የሚያጠፋው፣ እንዳለ እንዳለ ያጠፋዋል፣ ያበላሸዋል ማለት ነው።
ስለዚህ እኛ ከመስራታችን በፊት ብዙ ከመጣባችሁ እንዲህ አድርጋችሁ የራሳችሁ ነው። ጥሩ ነገር ከሰራን አላህ ደግሞ ጥሩ ነገር ይገጥመናል። ነገም እኛ ትዳር እንይዛለን፣ ቤታችን እናስተዳድራለን። ስለዚህ ከአሁኑ ማወቅ አለብን ማለት ነው። እንዲህ ታነሱታላችሁ። ከዛ እቺ መቁረጥ አለብን። Freezer ካረጋችሁት እስከ መቼም አይበላሽ። የምሰሩ ጊዜ ታወጡና የምሰሩበት ያክል ቆንጥራችሁ ትወስዱበትና አስራችሁ እዛው freezer ትመልሱታላችሁ። ፍሪጅ ግን ካረጋችሁት የደቂቃ ነው የሚበላሸው፣ አጥባችሁት ማለት ነው። ታጥቦ ፍሪጅ አይገባም፣ ይበላሻል። Freezer ግን ችግር የለውም። ለምን freezer ከወጣ በኋላ አይታጠብም፣ መታጠብ የለውበትም ማለት ነው። እና አጥበን freezer መክተት አለብን ማለት ነው። እናንተም ደግሞ እስኪ ሀሳብ አስተያየታችሁ እንግዲህ ትሰጡኛላችሁ ማለት ነው። እንግዲህ እኔ ተሳስቼም ከሆንኩ ትነግሩኛላችሁ comment ላይ ማለት ነው። የሰው ልጅ ሆኖ ማይሳሳት የለም። በአንዳንድ ትምህርት ደግሞ ጥሩ ነገር ትለምዱበታላችሁ፣ ጥሩ ነገር ማለት ነው። አሁን ይሄንን አጥበዋለሁ ማለት ነው። አጥቤ እመለሳለሁ፣ ቪዲዮም እንዳይረዝምባችሁ። እሺ ቤተሰቦቼ ይኸው አጥቤው ጠፈፍ ጠፈፍ ያለች ነው እንዳያቻት፣ አጥቤ ጠፈፍ ያደረኩት ነው። አገለባብጬ ነው ያጠብኩት። አሁን ይህን ጠፈፍ እስከሲል ድረስ ውሃውን ይሄ ናና ደግሞ እቀነጥሳለሁ ማለት ነው። ናና በውስጡ ያለውን እናየዋለን። ያላችሁ አሁን ይሄ ማታ ነው የመጣው። እኔ ማታ ሰዓት ሄዶብኝ ፍሪጅ ዝም ብዬ ነው የከተትኩት። ግን ሁለት አንድ ዛሬ ባላነሳው ግን ያላችሁ እንዳለ ነው የሚበላሸው ማለት ነው። አያችሁት እንዳለ ይበላሻል። ይሄ ሲነካው ማለት ነው። ስለዚህ ናና አይታጠብም። ስንፈልግ ነው አጥበን አጥበን የምንከተው። እችን ብቻ እንዲቀንጥስ እናደርጋታለን። እችን እንደዚህ ቅንጥስ አድርገን በቃ መክተት ነው። እንጨቱን ባይሆን ደግሞ ጊዜ የጊዜ እንዲሰጠን እችን እንጨቱን እችን ቆርጠን ከዛ እዚች ጋር እቃዬን አለችኝ። እቃዬ ላይ ምን አደርጋለሁ? ክሬኒክስ እዚህ ጋር ክሬኒክስ አደርጋለሁ። ከዛ ይሄ አይታጠብም ማለት ነው። ስንፈልግ ሻይ ስንፈልግ የሆነ ነገር ስንፈልግ ራሳችን አውጥተን አንዳንድ እንደዚህ እየወሰድን የምንፈልገው አክል እንትን አድርገን እንሰራለን ማለት ነው። ከዛ እችንን እኔ ይሄ ቦታው ስለሚጠበኝ ይሄ እቃው ጠባብ ስለሆነች ሁለት ቦታ አደርገዋለሁ። አሁን እቺን እዚህ ውስጥ ከትቼ ቁጭ አደረግባትና አይበላሽም ማለት ነው። እንደዚህ ካደረጋችሁት ብዙ ጊዜ ነው የሚቀመጠው። እቺ ማንኪያ አያችኋታ? እቺን ማንኪያ እዚህ ውስጥ ትገባለች። አይበላሽም፣ መቼም አይበላሽም። እዚህ ውስጥ ታስቀምጡታላችሁ። እንደዚህ ምን ታደርጋላችሁ? ከዛ ከላይ እቺን እንደገና ክሬኒክስ እቺን ክሬኒክሳችን እንዲህ ሽፍን እናደርጋለን። አያችሁ፣ አሁን ይሄ ብረቱ ብረት ስለሆነ ማንኪያው ብረት ስለሆነ ያቀዘቅዘዋል፣ አይበላሽም። ፍሪጅም ደግሞ አይገባም። እንዲህ ሸፍኜዋለሁ። ሁሉም ቦታ ከድኜ ብቻ ፍሪጅ ውስጥ መክተት ነው። ከድኜ ፍሪጅ ውስጥ ከተዋለሁ እሱን ማለት ነው። አሁን ይሄንን ጨርሼዋለሁ፣ አጥቤ ጨርሼዋለሁ። አሁን ይሄ ፍሪጅ ውስጥ አልከተውም፣ freezer ውስጥ ነው የምከተው። ፍሪጅ ውስጥ አልከተውም። ምክንያቱም ፍሪጅ ውስጥ ከከተትኩት ውሃ ስለነካው እንዳለ ነው የሚበሰብሰው። Freezer ውስጥ ከከተትኩት ግን የብዙ ጊዜ ነው የሚቀመጠው። ምንም ብታረጉት ምንም ብታረጉት አይበላሽም እላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ያው አንዳንዴ ሙያ ከልብ ከጎረቤት ነው ምንድን ነው ይባላል። እናንተም ደግሞ እስቲ እኔም የማላውቀው ነገር ካለ comment ላይ ያስቀምጣችሁ ትነግሩኛላችሁ ማለት ነው። ደግሞ የእኔም ራሱ ሙያ እማርበታለሁ፣ ትምህርት ይሆነኛል ማለት ነው። የእናንተ ሙያ የእኔ ጥሩ ነው ማለት ነው። የእናንተንም ድጋፌን የእናንተ የምታስረዱኝ ሁሉም በጣም ደስተኛ ሆንበታለሁ ማለት ነው። እሺ ቤተሰቦቼ፣ ይኸው አሁን ደግሞ ይሄን ግዝብራሌን ያጠብኩትን እዚህ አዲስ ኪስ አለኝ እዚህ ውስጥ ማለት ነው። አዲስ ነው። እዚህ ውስጥ ከተዋለሁ ማለት ነው። ግማሽ አድርጌ ሁለት ቦታ አድርጌ ከተዋለሁ ማለት ነው። ከዛ እኛ ስንፈልግ እቺን አክል አውጥተን ድቅቅ አድርገን ከትፈን መጠቀም እንችላለን። ወጣችን ላይም ከሆነ የፈለግነው ላይ እንስራ ካልን የምንፈልገው ፈጢራም ላይ ያው ግዝብራ ለብዙ ነገር ይጠቅማል ታውቃላችሁ ማለት ነው። የጤንነት ራሱ በጣም አሪፍ ነው። ይሄ የሌለበት ምግብ ደግሞ እንደማይጣፍጥ ታውቃላችሁ ማለት ነው። ይህንን አስረውና ከተውና ይህንን እንዳለ እዚህ ውስጥ ከተዋለሁ እንዳያችሁት ማለት ነው። ከዛ እቺ እናንተ ስትፈልጉ ቆንጥራችሁ አውጥታችሁ መስራት ትችላላችሁ እላችኋለሁ። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። የዛሬ እንግዲህ ይዤላችሁ የመጣሁ ይሄ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። እናንተም ደግሞ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። Share like በማድረግ ደግሞ አበረታቱኝ እላችኋለሁ። አብረን እንደግ እላችኋለሁ ቤተሰቦቼ። እና በሌላ ቪዲዮ ደግሞ እስከ ስንገናኝ ድረስ መልካም ጊዜ፣ መልካም ጊዜ፣ መልካም ቀን ይሆንላችሁ። እንደምትወዱት ተስፋ አደርጋለሁ። እናንተም ደግሞ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ እላችኋለሁ ቤተሰቦቼ፣ እወዳችኋለሁ። እስካሁን ድረስ በእናንተ ነው ይሄን አክል ሁሉ እንትን ያላችሁኝ እላችኋለሁ። Bye bye።